ሩሲያ ከአሜሪካና ቻይና ቀጥሎ በዓለማችን ሶስተኛው ጠንካራ የባህር ኃይል ባለቤት እንደሆነች World Directory of Military በተሰኘው የዓለም አቀፍ ወታደራዊ መረጃ ድረገጽ ላይ የወጣው ሪፖርት ይጠቁማል። ባሳለፍነው እሁድ የባህር ኃይሏን 328ኛ ዓመት የምስረታ በዓል ያሰበችው ሞስኮ ግዙፍ የተባለ የባህር ኃይል ወታደራዊ ልምምድ መጀመሯን አስታውቃለች። በባህር ኃይል ወታደራዊ ልምምዱ ላይ ከ300 በላይ የጦር መርከቦች እንደሚሳተፉም ነው የሀገሪቱ መከላከያ ሚኒስቴር ያስታወቀው። በዚህ የጦር ልምምድ ላይ የሩሲያ ባህር ኃይል ሶስት ክፍሎች ማለትም የፓስፊክ፣ የባልቲክ እና የሰሜናዊ ባህር ኃይል ክፍሎች መሳተፋቸውን ሮይተርስ ዘግቧል። 50 ያህል የጦር አውሮፕላኖችም የጦር ልምምድ አካል መሆናቸውን ዘገባው አመልክቷል። ይሁንና የሩሲያን አብዛኛውን የባህር ኃይል ክፍል ባሳተፈው የጦር ልምምድ ላይ የጥቁር ባህር የባህር ኃይል ክፍሏ አለመሳተፉ ተገልጿል። ይህ የባህር ኃይል ክፍል በዩክሬኑ ጦርነት ላይ መጠመዱ የተነገረ ሲሆን በዩክሬን ጦር ተደጋጋሚ ጥቃት እንደተፈጸመበትም ተዘግቧል። ባሳለፍነው እሁድ በሩሲያ ባህር ኃይል የምስረታ በዓል ዓመታዊ ስነ ስርዓት ላይ የተገኙት ፕሬዝዳንት ቭላዲሚር ፑቲን ከአሜሪካ ሊቃጣ የሚችለውን ወታደራዊ ጥቃት ለመመከት ሞስኮ የባህር ኃይሏን አቅም እንደምታጠናክር ተናግረዋል። አሜሪካ ከሰሞኑ የረዥም ርቀት ሚሳኤሎችን ጨምሮ ጦሯን በጀርመን አሰፍራለሁ ማለቷን በማስታወስ ሩሲያ ለዚህ የዋሽንግተን እንቅስቃሴ የአጸፋ ምላሽ ትሰጣለች ሲሉ አስጠንቅቀዋል። አሜሪካ እንደ አውሮፓውያኑ አቆጣጠር በ1987 ከሶቪየት ህብረት ጋር በተፈራረመችው የመካከለኛ ርቀት ኒውክሌር ኃይል ስምምነት መሰረት ክልከላ ተጥሎባቸው የቆዩ ሚሳኤሎችን ጭምር በጀርመን እንደምታሰፍር ገልጻም ነበር። አሜሪካ ይህን የምታደርግ ከሆነ ሞስኮም ራሷን አቅባ እንደማትመለከት ነው ፕሬዝዳንት ፑቲን የተናገሩት። አሜሪካ ጦሯን በጀርመን ለማስፈር እያደረገች ያለችው እንቅስቃሴ የቀዝቃዛውን ጦርነት ዘመን የሚያስታውስ ነው ሲሉ የገለጹት ፕሬዝዳንቱ ዋሽንግተን በእቅዷ መሰረት ጦሯን በጀርመን የምታሰፍር ከሆነ ሩሲያም በዚያው መንገድ ምላሽ ትሰጣለች ሲሉ አስጠንቅቀዋል። እነዚህ ሚሳኤሎች በጀርመን የሚሰፍሩ ከሆነ ኒውክለር ተሸካሚ መሆናቸውንና ወደ ሩሲያ ግዛት ለመድረስ የሚፈጅባቸው ጊዜ ከ10 ደቂቃ እንደማይበልጥ ጠቅሰው አደገኛ ውሳኔ መሆኑን ተናግረዋል። አሜሪካ ጦሯን በጀርመን ልታሰፍር መሆኑ ሩሲያና ኔቶን ወደ ቀጥታ ጦርነት ሊያስገባ የሚችል እርምጃ ነው ሲሉ በርካታ ተንታኞች ስጋታቸውን ገልጸዋል። ሞስኮ በምላሹ አሜሪካን ኢላማ ያደረጉ ተጨማሪ ስትራቴጂክ ሚሳኤሎችን ልታዘጋጅ እንደምትችልም እየተነገረ ይገኛል። በሴንት ፒተርስበርግ በተካሄደው የሩሲያ ባህር ኃይል የምስረታ በዓል ላይ ባደረጉት ንግግር የባህር ኃይላችን የምንተማመንበት የሩሲያ ጠንካራ ዘብ ነው ሲሉ ያሞካሹት ፕሬዝዳንት ፑቲን የባህር ኃይሉን ለማጠናከር እንደሚሰሩ ቃል መግባታቸውን ሩሲያ ቱዴይ ዘግቧል።